የት ነው የሚሰገደው? ስግደት መስገድ ያለብን የት ነው? የመጀመሪያው ሁላችንም እንደምናውቀው by default እንደሚባለው ፊት ለፊት የሚመጣው በቅድስት ቤተክርስቲያን ነው። ስግደት መጀመሪያ መሰገድ ያለበት ወይም የምንሰግደው በቤተ ክርስቲያን ነው። በመዝሙር 28 ቁጥር 7 በቅድስናው ስፍራ ለእግዚአብሔር ስገዱ ይላል። አንዳንድ ሰዎች ሌሎች እየሄዱ የሚሰግዱበት ቦታ እንዳላቸው አድርገው ይናገራሉ። እኛም የስግደት መስዋዕትን የምናቀርበው በቤተ ክርስቲያን ተገኝተን ነው። ለዚህ ነው ልበ አምላክ በቅድስናው ስፍራ ለእግዚአብሔር ስገዱ ይላል። ስለዚህ የስግደት መስዋዕት በቤተ ክርስቲያን ማቅረብ ግዴታ ነው። ሁለተኛው በቤታችን ነው። ቤታችንም ውስጥ መስገድ እንችላለን። አንድ ክርስቲያን አምልኮቱ በቤተ ክርስቲያንና በቤተ ክርስቲያን ብቻ የተገደበ አይደለም። በቤተ ክርስቲያን ያለው ፍጹም ነው። ግን በሌላ ቦታ በሁሉም ስፍራ እግዚአብሔርን እናመልከዋለን። ስርዓት አምልኮት ስንፈጽም ደግሞ አንዱ ስግደት ነው ካልን ቤታችን ስርዓት አምልኮ የምንፈጽም ከሆነ ቤታችንም ውስጥ እንሰግዳለን። ለምሳሌ ጸሎቱ በሶስት ይከፈላል። የአንድ ክርስቲያን ጸሎት የግል ጸሎት አለው፣ የቤተሰብ ጸሎት አለው፣ እንደገና ደግሞ የማህበር ጸሎት አለው። ቤተክርስቲያን የማህበር ጸሎት ይደረጋል። ቤት ውስጥ ደግሞ የቤተሰብ ጸሎት ይደረጋል። የግል ጸሎት ደግሞ በየቦታው ልናደርግ እንችላለን። ስለዚህ በቤታችን ውስጥ መካነ ጸሎት ለይተን የስግደት መስዋዕት ማቅረብ እንችላለን ማለት ነው። ሶስተኛ ከቤት ውጭ በልዩ ልዩ ስፍራ ለእግዚአብሔር መስገድ እንችላለን። ግን ጥንቃቄ ልናደርግ ይገባል። አንደኛ ቦታው ንጹህ መሆን አለበት። ሁለተኛ ሌሎች ሰዎችን ማወክ የለብንም። ሶስተኛው ለተሪዮና ለታይታ መሆን የለበትም። አንዳንድ ሰዎች በጣም በሚያሳዝን መልኩ በትራንስፖርት እንኳን እየሄዱ እዚህ ጋር ልሰግድ ነው አቆምልኝ ብለው ያ ሁሉ ሰው ቆሞ ወርደን እንስገድ ብለው የሚጋፉ ሰዎች አሉ። ይሄ በጣም ነውር ነው። ሌሎች ሰዎችን ማቆም፣ ሌሎች ሰዎችን ማሰናከል የለብንም። ምክንያቱም እምነታችን የግላችን ነው። ያ ሰው በግድ እንዲሸከመው ማድረግ የለብንም። ሰውን ማስቸገር ወይም ለሰው እንቅፋት መሆን የለብንም። እስቲ ልብ አድርጉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር የመጣው ሞቶ ተሰቅሎ እኛን ለማዳን ነው። ግን ሊሰቀል ሲል ሐሙስ ሌሊት ማለት ነው በምሽት የሚይዙት ሰዎች እንደቀረቡ የተናገረው እሱ ያለው በጌቴሴማኒ ጫካ ውስጥ ነው። ይሁዳ እየመራቸው የመጡ የአይሁድ ወታደሮች በውጭ ነው ያሉት። ስለዚህ ምንድን ነው ያለው? የሚፈልገኝ ሰው ቀርቧል። ስለዚህ ወደ ገላጣው እንውጣላቸው እንዳይደክሙ እኮ ነው። እና እኛ ደግሞ ለመስገድ ሌላውን ሰው ፈተና ውስጥ እንከተዋለን። በጣም የሚገርም ነው። ስለዚህ ለሌሎች ሰዎች ማሰብ፣ ለሌሎች ሰዎች መጨነቅ ይገባል። እኔ እዚህ ጋር ሰግዳለሁ፣ ስብሰባ መሃል ላይ እኔ ሰግዳለሁ ማለት የለብኝም። የሆነ አዳራሽ ውስጥ እኔን የማይመስሉ ሰዎች ባሉበት ሰው እንዲያየኝ ለተሪዮ መሆን የለበትም። መጽሐፍ እንደዚህ ይላል። የማቴዎስ ወንጌል ምዕራፍ 6 ቁጥር 5 ላይ ስትጸልዩ እንደ ግብዞች አትሁኑ ይላል። ስግደት አንዱ የጸሎት አካል ነው። ስለዚህ ስንሰግድም ስንጸልይም እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉ ይላል። አይገርምም? ሰው በሚሰበሰብበት በሚታዩበት አካባቢ ቆመው መጸለይና መስገድ ይወዳሉ። እውነት እውነት እላችኋለሁ ዋጋቸውን ተቀብለዋል ይላል። ስለዚህ የትም ቦታ መስገድ እንችላለን፣ ግን እነዚህ ሶስቱን ነገሮች ታሳቢ ማድረግ ያስፈልጋል። ቦታው ንጹህ መሆን አለበት። ሌሎች ሰዎችን ማወክ የለብንም። ለተሪዮና ለታይታ መሆን የለበትም። ከቤተክርስቲያን ውጪ የትም እንስገድ የሚታሰብባቸው ጉዳዮች እንደተጠበቁ ሆኖ ሌላ የሚታሰብባቸው ሁለት ጉዳዮች ደግሞ አሉ። የመጀመሪያው ፊታችንን ወደ ምስራቅ መመለስ አለብን። ክርስቲያን ሲሰግድ ፊቱን ወደ ምስራቅ ነው የሚመልሰው። ምስራቅ ሁላችንም እንደምናውቀው የፀሐይ መገኛ ናት። ስለዚህ የብርሃን ምልክት ነው፣ የብርሃን መውጫ ነው። ወደ ብርሃን ነው ዞረን የምንሰግደው ማለት ነው። እኛ ከጨለማው ዓለም አይደለንም። የጨለማው ገዢ ዲያብሎስ ነው። ምዕራብ ደግሞ በጨለማ ነው የሚመሰለው፣ የፀሐይ መጥለቂያ። ስለዚህ ወደ ምዕራብ ዞረን አንሰግድም፣ ወደ ምስራቅ ነው ዞረን የምንሰግደው። ክርስቶስም ሲመጣ በስተ ምስራቅ እንደሆነ ነግሮናል። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታየው እንዲሁ የሰው ልጅ መምጣት ይሆናል ብሎናል። በምስራቅ ትይዩ በደብረ ዘይት እግሮቹ እንደሚቆሙ መጽሐፍ ቅዱስ ነግሮናል። ስለዚህ ምስራቅ የክርስቶስ መምጫ፣ ምስራቅ የገነት የመንግስተ ሰማያት ምሳሌ፣ ምስራቅ የብርሃን የዘላለማዊ ሕይወት ምሳሌ። ስለዚህ ወደ ምስራቅ ፊታችንን መመለስ አለብን። ሁለተኛው በመንፈስና በእውነት ነው መስገድ ያለብን። በመንፈስና በእውነት ቅድም እንዳልኩት ለተሪዮ ለታይታ እና ደግሞ የሆነ ግብርን ለመወጣት ያህል ሳይሆን በመንፈስና በእውነት የሚያይን እግዚአብሔር እኛ ግን የማናየው ለማናየው እግዚአብሔር የሚታይ መስዋዕትን ማቅረባችንን ማመን አለብን። በዮሐንስ ወንጌል በምዕራፍ 4 ቁጥር 24 ላይ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋልና ስላለ በእነዚህ።